በዛሬው ቪዲዮአችን ሰባት መሰረታዊ የሆኑ የዩቲዩብ step ኦችን ከመጀመሪያው እስከ መጨረሻው ድረስ እንመለከታለን። ማንም ሰው ቀጥታ ወደ ዩቲዩብ ከመምጣቱ በፊት የግድ ማወቅ ያለበት እንዴት ነው ዩቲዩብ ለ creator ኦች ክፍያ መክፈል የሚችለው፣ በምን መንገድ፣ እንዴት፣ መቼ፣ የት፣ ምን ሲሰሩ፣ ምን ሲያደርጉ፣ ከማን ጋር፣ ከየትኛው ሀገር የሚለውን ነገር በ detail ማወቅ ይኖርባችኋል። ምክንያቱም ዝም ብላችሁ YouTube Partner Program ን join አድርጋችሁ content produce ብታደርጉ ዩቲዩብ በምንም አይነት ሁኔታ ክፍያ ሊፈጽምላችሁ አይችልም። ከናንተ የሚጠበቅ ሕግና ስርዓት አለ። ከዩቲዩብ የሚጠበቅ ሕግና ስርዓት አለ። ስለዚህ within agreement ነው። Creator አለ፣ ዩቲዩብ አለ። ስለዚህ በሁለቶቹ agreement ወይንም ስምምነት መሰረት ነው ስራው የሚሰራው። ለዛም ነው YouTube Partner Program የሚባለው። YouTube Partner Program ማለት አንድ creator በቀጥታ የዩቲዩብን ሕግና ደንብ ጠብቆ የተለያዩ content ኦችን produce ሲያደርግና የእሱን idea ወይንም content ዩቲዩብ ማስታወቂያ በማስገባት ክፍያ ማስጀመር ሲችል ማለት ነው። በዚህ አግባብ አንድ ሰው የዩቲዩብ Partner Program ን successfully join አደረገ እንላለን። ካልሆነ ግን still የዩቲዩብ customer ነው እንጂ partner አይደለም። ስለዚህ partner ሌላ ነው፣ customer ሌላ ነው። Partner እና customer በሚለው መካከል ሰፊ የሆነ ልዩነት አለ። እኔ እንደ ግለሰብም እያልኩ ያለሁት የዩቲዩብ customer ከመሆን የዩቲዩብ partner እንሁን እያልኩ ነው። So ዩቲዩብ ለ creator ኦች እንዴት ነው ክፍያ የሚከፍለው የሚለውን ሙሉ step የያዘ ሰባት መሰረታዊ ነገሮችን ልንገራችሁ። በመጀመሪያ ደረጃ አንድ ግለሰብ የዩቲዩብ Partner Program member ለመሆንና ዩቲዩብ ክፍያ እንዲከፍለው ምን ማድረግ አለበት የሚለው መታወቅ አለበት። የዩቲዩብ channel create አድርጎ content ወይንም ቪዲዮ upload አድርጎ አጠቃላይ YouTube Partner Program የሚባለውን ነገር join ማድረግ አለበት። የመጀመሪያው step ይሄ ነው። So እናንተ እዚህ ኢትዮጵያ ውስጥ ያላችሁ ሰዎች ይሄንን ነገር ላድርግ ብትሉ የሚጠበቅባችሁ ነገር ምንድን ነው የሚለውን ትንሽ ነገር ልንገራችሁ። አንደኛ channel create ማድረግ፣ ሁለተኛ 1000 subscriber በአመት ውስጥ መሙላት፣ ሶስተኛ 4000 watching hour በአመት ውስጥ መሙላት፣ አራተኛ የዩቲዩብ guideline ወይም ደግሞ መመሪያ መተዳደሪያ ህግና ደንብን መጠበቅ። እነዚህን ካደረጋችሁ የዩቲዩብ team የእናንተን channel evaluate ያደርግና ቀጥታ የዩቲዩብ Partner Program ን join አድርጋችኋል፣ congratulation, you are now my partner ይላችኋል ማለት ነው። በጣም ደስ የሚል ዜና። እንደ ጀማሪ ዩቲዩብ ስትጀምሩ የመጀመሪያው ጆሮን ደስ የሚያሰኝ ዜና congratulation, you are now my partner ወይም ደግሞ የዩቲዩብ Partner Program ን በሚገባ join አድርገሃል፣ እንኳን ደስ አለህ፣ ጠንክረህ ስራ፣ በርትተህ ስራ፣ እዚህ ዩቲዩብ ላይ ሰፊ የሆነ opportunity አለ ብሎ አንድ መልእክት በኢሜይላችሁ የተላከ ቀን ነው። ያኔ የመጀመሪያው ደስታ ይመጣል። I know፣ አስታውሳለሁ። ለመጀመሪያ ጊዜ የዩቲዩብ Partner Program ን join ሳደርግ ምን ያክል ደስታ እንደተሰማኝ። ገንዘብ ይሰራ አይሰራ እኮ ያን ያክል እኮ ነው። ገንዘቡ እኮ በቀን 0.5፣ 0.25፣ 0.00 something የሆነ ገንዘብ ነው እኮ የምታገኙት መጀመሪያ አካባቢ። ነገር ግን ያንን ፕሮግራም join አድርጋችኋል ተብሎ ያ መልእክት ወደ እናንተ ሲመጣ አቤት ያለው ደስታ። So የመጀመሪያው step ምንድን ነው? Channel create አድርጋችሁ የዩቲዩብ Partner Program ን join ማድረግ ነው ማለት ነው። በጣም አሪፍ። እናንተም ሁላችሁም ይሄ ነገር በጣም ቀላል ስለሆነ ዛሬውኑ channel create አድርጉና ስራችሁን ጀምሩ። በሁለተኛው step የምንመለከተው channel create ካደረጋችሁና የዩቲዩብ Partner Program ን ከተቀላቀላችሁ የግድ የሚያስፈልግ ሌላ ተጨማሪ Account አለ። እርሱም እንግዲህ create your Google AdSense account ነው። የ Google AdSense account ኣችሁን በቀጥታ create ታደርጋላችሁ። Family፣ እዚህ ጋር YouTube እና Google AdSense እንዳይምታቱባችሁ። Google AdSense ሌላ ነው፣ YouTube ሌላ ነው፣ advertiser ኦች ሌላ ናቸው። ሶስት ነገር ነው ያለ። በነገራችን ላይ ክፍያው process ለመሆን ወደ እናንተ ባንክ ገንዘብ እንዲመጣ ወይንም ወርሃዊ ተከፋይ እንድትሆኑ ሶስት team ኦች ናቸው የሚሰሩ፦ YouTube፣ Google AdSense እና advertiser። Advertiser ኦች የተለያዩ ግለሰቦች ሊሆኑ ይችላሉ፣ የተለያዩ ድርጅቶች፣ NGO ዎች፣ ብቻ እነሱ ማስታወቂያ እንዲታይላቸው የሚፈልጉ አካላት ናቸው። Then እነሱ ከ YouTube ጋር communicate ያደርጉና እነዚህ እነዚህ ማስታወቂያዎች አሉ፣ ከአንተ platform ላይ፣ ከአንተ company ላይ አስተዋውቅልኝ ብለው agreement ይጨርሳሉ። ከዛም በኋላ YouTube ለእያንዳንዱ ማስታወቂያ specific የሆነ content ይፈልጋል። ምክንያቱም አንድ advertiser ስለ ክሪፕቶ ከረንሲ ማስታወቂያ ይሰራልኝ ብሎ order ቢያደርግና YouTube entertainment ከሆነ content ላይ ያንን ክሪፕቶ ከረንሲ አምጥቶ አያስተዋውቀውም። So specific የሆነ advert specific በሆነ content ላይ ይተዋወቃል ማለት ነው። ለዛም ነው የተለያዩ ad ኦች የተለያየ price ያላቸው። ገንዘብ ነክ የሆኑ የባንክ፣ የፋይናንስ፣ የ cryptocurrency content creator ኦች ከሌሎች ሰዎች በተለየ መልኩ አሪፍ የሆነ income የሚያገኙት። So ወደ ዋናው ስንመጣ Google AdSense የሚባል account create ማድረግ ትችላላችሁ። በጣም simple ነው። በጣም ቀላል ነገር ነው። Even ኢትዮጵያ ውስጥ ሆናችሁ ራሱ Google AdSense account ኣችሁን መክፈት ይኖርባችኋል። በሶስተኛው step የሚሆነው YouTube calculate your revenue ነው። አሁን እንግዲህ ቻናል ከፍታችኋል፣ YouTube Partner Program ን join አድርጋችኋል፣ Google AdSense account ከፍታችኋል። ቀሪው የሚሆነው YouTube የእናንተን revenue ወይንም ደግሞ የእናንተን ክፍያ calculate ያደርጋል። Calculate የሚያደርግበት የራሱ mechanism አለው። CPM ይባላል። Cost per mille ነው ወይም ደግሞ cost per 1000 ad impression ነው። 1000 costs per 1000 ads impression ነው። 1000 ሰው watch ቢያደርገው ያንን content ከዛ ውስጥ ad ኡ ምን ያክል ጊዜ ታይቷል ነው። ማስታወቂያው በ1000 እይታ ውስጥ ምን ያክል ጊዜ impressed ሆኗል ነው። ስለዚህ ትልቅ የሆነ ad impression ያለው ቪዲዮ ከሌሎቹ ጋር ሲነጻጸር አሪፍ የሆነ revenue ያመጣል። አሪፍ የሆነ ክፍያ ይዞ ይመጣል። አንዳንዴ አስታውሳችሁ ከሆነ content creator ኦች ጀማሪዎችም senior ኦችም የሆነ ቪዲዮ አሪፍ ቪዲዮ ትሰሩና ትንሽ የሆነ ገንዘብ ያመጣል። የሆነ ቪዲዮ ደግሞ careless ሆናችሁ ሰርታችሁት ትልቅ የሆነ ገንዘብ ያመጣል። ለምን ነው ከተባለ the only thing is that CPM ነው። Cost per mille or cost per 1000 ad impression ነው። ሌላው RPM የሚባል ነገር አለ። RPM ማለት ማስታወቂያ የሚያሰሩ ሰዎች ለዩቲዩብ በ1000 እይታ የሚከፍሉት የገንዘብ መጠን ነው። እሱ እኛ ጋር ብዙም አይመለከትም። ምክንያቱም ዩቲዩብ ያንን ገንዘብ ይቀበልና የራሱን ክፍያ ቆርጦ ለእኛ በ CPM አማካኝነት ይሰጠናል። ስለዚህ RPM የዩቲዩብ ገቢ ነው፣ CPM ደግሞ የእኛ ገቢ ነው ማለት ነው። So አራተኛው step YouTube calculate your revenue ነው። ገንዘባችሁን calculate ያደርጋል። በአራተኛው step የምንመለከተው monetize your video ነው። አሁን AdSense account ኣችንን create ካደረግን፣ ቪዲዮ upload ካደረግንና የሚጠበቅብንን ነገር በሙሉ ከጨረስን በቀጥታ ቪዲዮአችንን monetize እናደርጋለን። ያም ማለት በእያንዳንዱ ቪዲዮ ላይ ማስታወቂያ እንዲገባ ማድረግ ማለት ነው። ይሄም ማለት እንግዲህ እያንዳንዳችን YouTube Studio ላይ የ monetization icon አለች፣ እሷን on እናደርጋለን። በእያንዳንዱ ad impression ወይም በታየው የማስታወቂያ ብዛት መሰረት ገቢያችን calculate ይደረጋል ማለት ነው። ስለዚህ እያንዳንዱ ቪዲዮ ላይ የሚገባው ማስታወቂያ የተለያየ ነው። አንዱ ላይ ብዙ ሊገባ ይችላል፣ አንዱ ላይ ትንሽ ሊገባ ይችላል። አንዱ ላይ አሪፍ ክፍያ የሚከፍል advertiser ማስታወቂያ ሊሰራ ይችላል። አንዱ ላይ ደግሞ አነስ ያለ ሊሆን ይችላል። So ከ monetization በኋላ ብዙ ገንዘብ earn ልታደርጉባቸው የምትችሏቸው መንገዶች አሉ። የመጀመሪያው ad revenue ነው፣ በማስታወቂያ የምታገኙት ገቢ ነው። የሁለተኛው ደግሞ YouTube Premium View የሚባል አለ። ሶስተኛው channel membership ነው። አራተኛው super chat እና super sticker ወይንም live በምትገቡበት ጊዜ ሰዎቹ የሚያደርጉላችሁ ማበረታቻ ሊሆን ይችላል ማለት ነው። ሌላው YouTube Shopping ወይንም ደግሞ affiliate link ን በመጠቀም አሪፍ የሆነ ገንዘብ earn ማድረግ እንችላለን ማለት ነው። So እነዚህ ገቢዎች በቀጥታ ከ monetization በኋላ የሚመጡ ናቸው። ስለዚህ ቪዲዮአችንን ሙሉ ለሙሉ monetize ማድረግ ይሆናል ማለት ነው። Nice። በአምስተኛ step የሚሆነው AdSense የእናንተን monthly revenue finalize ያደርጋል። YouTube የራሱን ስራ ይሰራል። በወር ውስጥ ምን ያክል ገንዘብ እንደሰራችሁ directly ወደ AdSense ይልካል። ከዛ AdSense check ያደርጋል ሁሉንም ነገር፣ የሰራችሁትን፣ በወር ውስጥ የምትከፍሉትን tax፣ አጠቃላይ መረጃ check ያደርግና earnings finalized ይልና ያስቀምጥላችኋል። ከዛ እናንተ Google AdSense ላይ ገብታችሁ check ስታደርጉ ሙሉ progress ኡ full ይሆናል። ያ ማለት 70 ዩሮ እና ከዛ በላይ ከሰራችሁ monthly paid መደረግ ትችላላችሁ። ከዛ በታች ከሆነ ደግሞ ለቀጣዩ ወር ተራዝሞ ከዛ ከሰራችሁት ጋር ተደምሮ ወደ አካውንታችሁ ገቢ ይሆናል ማለት ነው። Family፣ እዚህ ጋር መረዳት ያለባችሁ የ Google AdSense ኣችሁ ገንዘቡን finalize የሚያደርገው ከ7 እስከ 12 ቀናት ባሉት የቀጣይ ወር ነው። አሁን ያለነው July ወር ነው ወይም ሐምሌ ወር ላይ ነው አይደል? ስለዚህ የሐምሌ ወርን ወርሃዊ ክፍያ calculate አድርጎ finalized የሚያደርገው በቀጣይ ነሐሴ 7 ጀምሮ እስከ 12 ነው። በጣም አሪፍ። So step 5 የሚሆነው ምንድን ነው? AdSense ገንዘባችሁን calculate ያደርግና ለክፍያ ready ያደርጋል፣ ዝግጁ ያደርጋል። Nice። በስድስተኛው step የምንመለከተው ምንድን ነው? AdSense ገንዘቡን ቀጥታ ወደ ባንካችሁ ያስተላልፋል። ወደ ባንካችሁ ያስተላልፋል። እዚህ ጋር ብዙ ነገሮችን መናገር ይቻላል። ምክንያቱም አብዛኛው ኢትዮጵያዊ creator፣ አብዛኛው ኢትዮጵያዊ ወጣት YouTube ን ስራ ስትሉት የሚፈራው ነገር ምንድን ነው? YouTube እንዴት ብሎ ነው ለእኔ በኢትዮጵያ ባንክ ሊከፍለኝ የሚችል ብሎ በጣም ይወዛገባል። አብዛኛው ነው የምላችሁ፣ አብዛኛው። እኔ በውስጥ ብዙ ሰዎች ስለሚጠይቁኝ ነው። ግን እዚህ reality ውን ልንገራችሁ። YouTube directly ወደ ኢትዮጵያ ባንኮች ነው ገንዘብ የሚልከው። በጣም የሌለ opportunity ነው። የምታስገቡለት መረጃ አለ፣ የምትሰጡት document አለ፣ የሚፈልገውን ነገር ታደርጋላችሁ። ገንዘቡ automatically ኢትዮጵያ ውስጥ ባሉ ባንኮች በፈለጋችሁት ባንክ ይላክላችኋል። So step 6 ምንድን ነው? ገንዘቡን መላክ ነው። መቼ ነው የሚልከው? ወር በገባ ከ21ኛው ቀን እስከ 26ኛው ቀን ወደ አካውንታችሁ ብሩ ይገባል። ይሄ ደግሞ በጣም ደስ የሚል ምርጥ የሆነ አሰራራቸው ነው ማለት ነው። መጀመሪያ YouTube በዶላር ነው ገንዘባችሁን የሚያሳያችሁ። ወደ AdSense ከተላከ በኋላ AdSense በዩሮ ነው የሚያሳያችሁ። እዚህ ጋር እስኪ አንድ ጥያቄ ልጠይቃችሁ። AdSense ገንዘቡን ከየት ባንክ ነው የሚልክልን? ወይንም ደግሞ አጠቃላይ YouTube creator ኦች ገንዘብ የሚላክላቸው ከየት ባንክ ነው? ያ ባንክ የት ሀገር ይገኛል? የዚህን ጥያቄ መልስ comment ላይ ጻፉልኝ። በቀጣይ ቪዲዮ ስሰራ ትክክለኛ መልስ ላስቀመጠ ሰው ቻናሉን በዚህ በእኔ ቻናል አስተዋውቅለታለሁ ማለት ነው። ስለዚህ ትክክለኛውን መልስ በደንብ አድርጋችሁ አብራርታችሁ አስቀምጡልኝ። በስተመጨረሻም በሰባተኛ step የምንመለከተው ገንዘቡን እናንተ በባንካችሁ መቀበል ነው። AdSense በቀጥታ ወደ ባንኮች ያስተላልፋል። Then እዚህ ኢትዮጵያ ባንኮች ላይ ያው hard currency ስለሆነ የሚላከው የተወሰነ ቀን፣ አንድ ቀን፣ 2 ቀን ምናምን check ይደረጋል። ከዛም በኋላ release ይሆናል። በምንዛሬው በዕለቱ ምንዛሬ አማካኝነት ወደ ባንካችሁ transfer ይሆናል። እናንተ ያንን ገንዘብ መጠቀም ነው ማለት ነው። So YouTube ለ creator ኦች ገንዘብ የሚከፍልበት መንገድና process step ይህንን ይመስላል። ይህን ከተረዳችሁ ሌላው ነገር ተራ ነው። እናንተ በትክክል ስራ ስሩ። YouTube Partner Program ን join አድርጉ። AdSense account create አድርጉ።
Content ሁሌ upload አድርጉ። ዩቲዩብ ላይ consistent ሆናችሁ ስሩ። ገንዘቡ በራሱ ጊዜ ራሱን እያባዛ ይመጣል። Family፣ እዚህ ጋር ከልቤ የምነግራችሁ ነገር please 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 ዩቲዩብን ስሩ። በጣም አዋጪ፣ በጣም ብዙ ሰዎችን የቀየረ፣ በጣም ብዙ ወደፊት ህልማቸውን ያሳኩበት፣ እኛም እንደ ግለሰብ እንደ ገቢ ምንጭና እንደ እንጀራ ቆጥረነው እየሰራንበት ገንዘብ እያገኘንበት እንገኛለን። እኛ ካገኘንበት እናንተ የማታገኙበት ምክንያት ምንም ሊሆን አይችልም። So ዛሬውኑ ዩቲዩብ channel create አድርጋችሁ ጀምሩ። ዩቲዩብን በተመለከተ ማንኛውንም አይነት ጥያቄ ካላችሁ ከ comment ላይ ጻፉልኝ። እንዲሁም ደግሞ እዚህ ጋር ከማስቀምጠው የቴሌግራም አድራሻ ላይ መልእክት አስቀምጡልኝ፣ ለሁላችሁም እመልሳለሁ። ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ ቻው።